ከውስጥም ከውጭም ከፍተኛ ጫና ቢበረታም አስቸጋሪ ሁኔታዎችን ተቋቁሞ የኢትዮጵያ ኢኮኖሚ በ2014 በጀት ዓመትም እድገት እያስመዘገበ ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከማክሮ ኮሚቴ አባላት ጋር በመሆን የ2014 በጀት ዓመት የዋና ዋና የማክሮ ኢኮኖሚ አፈጻጸምና የ2015 አቅጣጫ በገመገሙበት ወቅት እንደተገለጸው ኢኮኖሚው በተጠናቀቀው በጀት ዓመት በ6.6% እንደሚያድግ ተመላክቷል። በማክሮ ኢኮኖሚው በተለይ በሁሉም የውጭ ምንዛሬ ግኝት ዘርፎች የተገኘው ውጤት የስኬቱ ቁልፍ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከኤክስፖርት፣ ከ remittance፣ ከውጭ ቀጥተኛ ኢንቨስትመንትና ከአገልግሎት ኤክስፖርት በበጀት ዓመቱ 20 ቢሊዮን ዶላር የሚጠጋ ገቢ መገኘቱንም ገልጸዋል።
ሁላችንም በተገኘ ውጤት ልንኮራ ይገባል። ውጤት ደግሞ ያገኘነው እጅግ አስቸጋሪ በሆነ ሁኔታ ውስጥ ስለሆነ በ macro indicators በሁሉም ከ inflation በስተቀር ያገኘነው እመርታ በእጅጉ ይበል የሚያስብል፣ የሚያኩራራ፣ ይበልጥ እንድንተጋ የሚያነሳሳ ነገር ነው። ከዛ ውስጥ መዝዤ ላውጣ የምፈልገው ኤክስፖርትን ነው። ኤክስፖርት ዘንድሮ ከ10.23 ቢሊዮን ዶላር በላይ ነው ያገኘነው በ goods ና service፣ remittance ን foreign direct investment ን ሳልጨምር ማለት ነው። Remittance እና foreign direct investment ሲጨመር ወደ 20 ቢሊዮን ዶላር ገደማ ይጠጋል።
ኢትዮጵያ ወደ ውጭ የምትልካቸው ምርቶች ባለፉት 4 ዓመታት በየዓመቱ በ16% እድገት እያሳየ ነው። በዚህም በ2014 በጀት ዓመት ኢትዮጵያ በታሪኳ ለመጀመሪያ ጊዜ 4.12 ቢሊዮን ዶላር ከወጪ ንግድ ገቢ አግኝታለች። ማክሮ ኢኮኖሚ አመላካቾቹ ብዙ ቢሆኑም በኤክስፖርት ዘርፍ እየተገኘ ያለው ስኬት የሁሉም እድገቶች መሰረት መሆኑን ጠቅላይ ሚኒስትሩ አንስተዋል።
ዋናው ግን የኛ team የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። እሱ ሲስተካከል ብዙዎቹን የምናያቸውን indicators የማስተካከል አቅም አለው። ለምሳሌ ግብርና ማደግ እችላለሁ፣ እያስቸገረኝ ያለው የውጭ ምንዛሪ ነው። ማሽነሪ ካስገባችሁልኝ፣ irrigation እንዲሰራ ካገዛችሁኝ አሳድጋለሁ ይላል። ስለዚህ ኤክስፖርት ካደገና ገንዘብ ካለን ግብርና መደገፍ እንችላለን። ሎጂስቲክስ መንገድ ካልሰራችሁልኝ፣ መኪና ካላመጣችሁልኝ truck እንዴት ችግሬን ፈታለሁ ይላል። Hard currency ካለን ችግሩን እንፈታለታለን። በሁሉም ሴክተር ብታዩ በኤክስፖርት እድገት መጣ ማለት ሌሎቹን ሴክተሮች በእጅጉ እየደገፈ ወደሚፈለገው እድገት ያመጣል። ኤክስፖርት ላይ ሳይሳካ ግብርና ምንም ያክል ምርቱ ቢያድግ 20 እጥፍም ቢሆን በውስጥ ላንቸገር እንችላለን፣ ግን sustain ልናደርገው አንችልም።
ኢኮኖሚው ጫናዎችን ተቋቁሞ እያደገ መሄዱ የጸና እንደሆነ የሚያረጋግጥ ነው። ባለፉት 4 ዓመታት በሀገር አቀፍም ሆነ በዓለም አቀፍ ደረጃ በርካታ ፈተናዎች ቢኖሩም የኢትዮጵያ ኢኮኖሚ በአማካይ በ7.3% ዓመታዊ እድገት አስመዝግቧል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ እንደገለጹት በሀገር አቀፍ ደረጃ ምርትና ምርታማነትን ለማሳደግ የተሰራው ስራ ለኢኮኖሚው እድገት በተለይ የወጪ ንግዱን በመጨመር ትልቅ ውጤት አስገኝቷል።
ከወጪ ንግድ ገቢ የግብርና ምርት የአንበሳውን ድርሻ ይዞ የቀጠለ ሲሆን ባለፉት 12 ዓመታት በአማካይ 74% ድርሻ ነበረው። የማኒፋክቸሪንግ ድርሻም ከ9% ወደ 12% እድገት አሳይቷል። በ2003 ከነበረበት ወደ 2014 ማለት ነው። የማዕድን ድርሻም በ2011 እንግዲህ lowest የነበረው 2% ድርሻ ነበረው። አሁን ግን በ2014 በወጪ ንግድ ገቢ ውስጥ ወደ 14% ድርሻው ከፍ ብሏል ማለት ነው።
ለግብርና ምርቶች ወጪ ንግድ መጨመር የምርት አቅርቦት ማደጉ ወሳኝ ሚና ነበረው። በአምራች ኢንዱስትሪ ዘርፍም በተለይ የማኑፋክቸሪንግ ወጪ ንግድ አፈጻጸሙ እየጨመረ መምጣቱ ተገልጿል። ከአገልግሎት ወጪ ንግድ እየተገኘ ያለው ገቢም ትልቅ ውጤት የታየበት ነው።
በ2014 በጀት ዓመት ከአገልግሎት ወጪ ንግድ የተገኘው ገቢ በ29% አድጓል። እንግዲህ በ2014 ወደ 6.3 ቢሊዮን ዶላር ከአገልግሎት የወጪ ንግድ አግኝተናል ማለት ነው። በአጠቃላይ ከ2003 ጀምሮ ያለውን trend ስንመለከት በ8.4% ሲያድግ ቆይቷል። ትንሽ ገባ ብለን ከየትኞቹ ዘርፎች የሚለውን ማየት ስንሞክር ከ2003 እስከ 2014 የትራንስፖርት በተለይ የኢትዮጵያ አየር መንገድ የወጪ ንግድ ከጠቅላላ አገልግሎት ወጪ ንግድ በአማካይ 67% ድርሻ የነበረው ሲሆን በተለይም ከ2010 ጀምሮ ድርሻው እየጨመረ ይገኛል። እንግዲህ በ2014 ዓመተ ምህረት ከተገኘው ወይም የበጀት ዓመት ከተገኘው የአገልግሎት የወጪ ንግድ ገቢ ውስጥ ከ4.75 ቢሊዮን ዶላሩ ከትራንስፖርት፣ ይሄም ከኢትዮጵያ አየር መንገድ በተለይ የተገኘ መሆኑን ያመላክታል።
ኢኮኖሚው በ2015 በጀት ዓመትም በተሻለ እድገት እንዲያስመዘግብ ጥብቅ አመራር እንደሚሰጠው ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳስታወቁት በተለይ ሌብነትን መቆጣጠር ላይ ጠንከር ያለ እርምጃ ይወሰዳል።
ሌብነት ጌጥ፣ ልምምድ፣ ምንም ነውር የሌለበት ጉዳይ እየሆነ ነው። ይህን ደግሞ በየቦታችን በየስራ ቦታችን ትንሽ ጠንከር ያለ ጉዳይ ካልወሰድን በስተቀረ በአንድ በኩል እናለማለን፣ በአንድ በኩል ይፈርሳል። በግብርና የመጣነው ምርታ በጣም እጅግ ትልቅ ነው። ግን እያንዳንዱ ቢሮክራት ለመታወቂያና ለመንጃ ፈቃድ ብር የሚቀበል ከሆነ ዋጋ የለውም። ህዝብ የምናስመርር ከሆነ ዋጋ የለውም። Inflation ብናስተካክልም ሌብነት ካለ ዋጋ የለውም። እዚህ ጋር ትንሽ serious መሆን የሚያስፈልግ ይመስለኛል። የሚቀጥለው ዓመት አንዱም ጠንካራ ስራ የሚያስፈልገን እዚህ አካባቢ ነው።
በማክሮ ኢኮኖሚው የተለየ ትኩረት በሚያስፈልጋቸው መስኮች መንግስታቸው ልዩ ክትትል በማድረግ እስካሁን ከተገኘው የተሻለ እድገት ለማስመዝገብ እንደሚሰራም ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል።
Mining ላይ intervention ያስፈልጋል። Energy ላይ intervention ያስፈልጋል። Energy እና mining ኢንዱስትሪን በጣም ስለሚያግዙ ሁለቱ ላይ ለየት ያለ ስራ በሚቀጥለው ዓመት መስራት ይኖርብናል። ሶስተኛው ብድር ላይ ነው። ብድር ባለፉት 4 ዓመታት በከፍተኛ ዲሲፕሊን ምንም አይነት commercial ብድር አልወሰድንም። ይሄ ጥሩ ነገር ነው። ነገር ግን ያለብን የብድር ጫና በተወሰነ ደረጃ የሚቀንስበትና ኢትዮጵያ ያለባትን የብድር ስርዓት በተወሰነ የሚያቀል ነገር ስራ ያስፈልጋል። የተጀመረ ነገር አለ፣ ማጠናከር ይኖርብናል። እነዚህን ካደረግን በሚቀጥለው ዓመት አሁን ካመጣነው ውጤት በላይ ከፍተኛ ነገር ውጤት ልናመጣ እንደምንችል ይጠበቃል።